የሸጎሌው ፍንዳታና አሰቃቂው እልቂት። በ1983 ዓ.ም ግንቦት የደረሰው የፍንዳታ አደጋ በሺ የሚቆጠር ሰው እንዳለቀበት ይነገራል። የሸጎሌው የጥይት መጋዘን ፍንዳታ። ያ አደጋ በዘመኑ ስልጣን ላይ የነበረውና ደርግን ይመራ የነበረው ኮሎኔል መንግስቱ ኃይለማርያም ከስልጣን ወርዶ ሀገሪቱ መንግስት አልባ በነበረችበት ሰዓት ነበር የተፈጠረው። በዚህ ወቅት ህዝቡ ከየመንግስት መስሪያ ቤቱ መሳሪያና ዱቄት ሲዘርፍ፣ ዊንጌት አካባቢ የነበሩ ወጣቶች ደግሞ ሸጎሌ አካባቢ የነበረው የጥይት መጋዘን ውስጥ ይገኛል ተብሎ ይታሰብ የነበረውን ሜርኩሪ ለመውሰድ በማሰብ በሺ የሚቆጠሩ ወጣቶች በዚህ ግቢ ነበሩ። እውነቱ ሲፈጸም በዚህ ቦታ ተገኝቶ አደጋ ደርሶበት ከተረፈ የአንድ ወጣት ታሪክ አጋራችኋለሁ። እስከ መጨረሻው በማዳመጥ እንዲሁም like፣ share፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ። ትዝ ይለኛል ዕለቱ ማክሰኞ ነበር። ማለዳ ላይ የኢትዮጵያ ሬዲዮ ኢህአዴግ ሀገሪቱን መቆጣጠሩንና የመንግስት ለውጥ መደረጉን መናገሩ አካባቢያችንን የፍርሃት ድባብ አጥልቶበታል። ትምህርት ቤታችንም ከተዘጋ ቀናት ተቆጥረዋል። በዚህ ምክንያትም ቤተሰቦቼ ከቤት እንደወጣ አይፈቅዱልኝም ነበር። ቤት መቀመጥ በጣም ቢሰለቸኝም አማራጭ አልነበረኝም። ከቤታችን በራፍ ላይ ባለችው ገላጣ ሜዳ ላይ የሰፈር ልጆች ለጥቂት ደቂቃዎች ሰብሰብ ብለን የቆምን እንደሆነ ተበተኑ የሚል ፈጣን ትዕዛዝ ይደርሰናል። ያኔ እንዲህ እንዳሁኑ ቴሌቪዥንም ሆነ ሌሎች መገናኛ ነገሮች እንደ ልብ ባለመኖራቸው እቤት የምንውልበት ጊዜ በጣም አሰልቺ ነው። በአካባቢያችን የሚገኙ በርካታ የመንግስት ተቋማት እየተሰበሩ ይዘረፉ ነበር። ፈጥኖ ደራሽ እየተባለ የሚጠራው የፖሊስ ማሰልጠኛ ማዕከልም ከተዘረፈ በኋላ አብዛኛው የሰፈራችን ነዋሪዎች ባለመሳሪያ ሆኑ። የማሰልጠኛው ዕቃ ግምጃ ቤት ተሰብሮ የተዘረፈ ዕለት ከዘራፊዎቹ መካከል እርስ በእርስ ተታኩሰው የሞቱ የሰፈር ልጆች ነበሩ። በርካታ አዳዲስና ያገለገሉ የተለያዩ አይነት የጦር መሳሪያዎች፣ በንጉሱ ጊዜ ለማሰልጠኛ የተገዙ የተለያዩ ውድ ዕቃዎችና የጦሩ አልባሳት በዘራፊዎች ከመወሰዳቸውም በላይ ለጦሩ ደሞዝ የመጣ በሚሊዮን የሚቆጠር ጥሬ ገንዘብ የዘራፊዎች ሲሳይ ሆኗል። ግርግርና ረብሻ በአካባቢያችን የተለመደ ጉዳይ ነበር። አብዛኞቻችን የሰፈር ሰዎች ቤተሰቦች ስለሆንን የነበረው ውጥረት ከሌሎች አካባቢዎች ሁሉ በእኛ መንደር የባሰ ይመስለኛል። ቤተሰቦቼ ወደዚህ የረብሻና የዘረፋ ቦታዎች እንድሄድ ፈጽሞ አይፈቅዱልኝም። ለቤቱ ብቸኛ ወንድ እኔ በመሆኔ ከሴቶች ይልቅ በእኔ ላይ ጠንከር ያለ ቁጥጥር ይደረግብኝ ነበር። የኢህአዴግ ሰራዊት ከተማውን በይፋ መቆጣጠሩን በሬዲዮ ከተነገረ በኋላ ሁኔታዎች ይበልጥ እየተለወጡ ሄዱ። ግንቦት 19 ምሽትና ሌሊቱን ከሆለታ መስመር ወደ አዲስ አበባ ከገባው የኢህአዴግ ሰራዊት ጋር የመንደራችን ወጣቶች ተጋጭተው አንድ ወጣት ከኢህአዴግ ታጋይ በተተኮሰ ጥይት ሕይወቱን አጣ። አባቴ በማግስቱ ከጥቂት ሰፈራችን ሰዎች ጋር ወጣቱን ለመቅበር ወደ ፊልጶስ ቤተክርስቲያን ሄዱ። እኔም እግሩን ተከትዬ ከቤት ወጣሁ። የሰፈሬ ልጆች የሸጎሌ ጥይት ማምረቻና ማከማቻ መጋዘን ተሰብሮ እየተዘረፈ እንደሆነና ወደዚያው ሊሄዱ መሆኑን ነገሩ። ከእነሱም ጋር ሄጄ ሁኔታውን የማየት ጉጉት አደረብኝ። ለቀናት በቤተሰቦች የተነፈኩትን ነጻነት በአጋጣሚ በማግኘቴ ሳልጠቀምበት እንዲያመልጠኝ አልፈለኩም። ታዲ፣ ስዩም፣ ፍቃዱ፣ ዮሐንስ፣ ዘካርያስ፣ ግሩሜ፣ አሌክስ እና እኔ ስምንት ሆነን ወደ ስፍራው ጉዞ ጀመርን። ሁላችንም እድሜያችን ከ18 ዓመት በታች ነበር። ወደ ስፍራው እየተቃረብን ስንሄድ ምድር ቀውጤ ሆናለች። በየሜዳው የተበታተኑ የጥይት ቀላዎች፣ የተቀደዱ ካርቶኖች በብዛት ይታያሉ። የዊንጌትን ዳገታማ መንገድ ጨርሰን በስፍራው ስንደርስ በሜርኩሪ ዘረፋ ላይ ነበሩ የተባሉ ሰዎች ሲታኮሱ በማየታችን እጅግ ፈራን። ግን ሁኔታውን ለማየትና ከተገኘም የተራረፈ ነገር ለመለቃቀም አስበን ተጠጋን። ሁላችንም አንድ ላይ እንድንሆን ተነጋግረን ነበር። ትዝ ይለኛል ሰዓቱ ወደ ምሳ ሰዓት አካባቢ ነው። ወደ ስፍራው ተጠግተን ጥቂት እንኳን ሳንቆይ አካባቢውን የሚነቀንቅ ኃይለኛ ፍንዳታ እና የእሳት ብልጭታም ከአንድ ስፍራ ተነሳ። ከዛ በኋላ ምኑ እንናገር፣ ምድር ቀውጤ ሆነች። እዚህም እዛም ኃይለኛ ፍንዳታ እና ጩኸት ብቻ ሆነ። ካየው ከጥቂት ደቂቃዎች በኋላ ግን የሆነውን አላቅም። ራሴን ያወቅኩትና የነቃሁት ከ32 ቀናት በኋላ ባልቻ ሆስፒታል ውስጥ ነበር።
በሆስፒታሉ ለ4 ወራት ባደረግኩት ሕክምና ሕይወቴ ከሞት ቢተርፍም ዘላቂ አካል ጉዳተኛ ከመሆን አልዳንኩም። በደረሰብኝ አደጋ የጀርባዬና የፊቴ ግማሽ ክፍል እንዲሁም የግራ እጅና እግሬ ስጋዎች ሙልጭ ብለው ተገፈዋል። በጭንቅላቴ ላይ ጸጉር የሚባል ነገር አልነበረም። በሚገባ መንቃቴና ራሴን ማወቄን የተገነዘብኩት ቤተሰቦቼ በደረሰብኝ ጉዳት እንዳላዝንና እንዳልከፋ፣ ይልቁንም በሕይወት በመትረፌ መደሰት እንደሚገባኝ እየነገሩ እንድጽናና ያበረታቱኝ ጀመር። ከሰፈራችን ተጠራርተን አብረን ከሄድን ስምንት ጓደኞቼ መካከል በሕይወት የተረፍኩት እኔ ብቻ ነበርኩ። ሰባቱ ዘግናኝ በሆነ ሁኔታ ሕይወታቸውን እንዳጡ ተነገረኝ። የደረሰብኝን የጉዳት መጠን ሳየው በሞቱት ጓደኞቼ ቀናው። በባልቻ ሆስፒታል 4 ወራት ሙሉ ፍዳዬን አየው። ሐኪሞቹ የተበላሸውን የፊቴን ገጽታ ለመመለስ ያደረጉት ጥረት በጥቂቱም ቢሆን ተሳክቶላቸዋል። ከመቀመጫዬና ከእግሬ የተወሰደ በፊቴና በአንገቴ ላይ የተለጣጠፉ ስጋዎቼ ሰው መምሰል ቻልኩ። በአጋጣሚ እኔን ያክመኝ የነበረው ሩሲያዊ ወጣት ዶክተር ወደ አገሩ ለረፍት ሄዶ ሲመለስ የፊቴን ቆዳ ለማስተካከል የሚረዱ ቅባቶችና መድኃኒቶች ይዞልኝ መጣ። ይህን ፊቴን የተሻለ ለማድረግ በእጅጉ ጠቅሞኛል። በባልቻ ሆስፒታል ቆይታዬ ወደ ተኛሁበት ክፍል እየመጡ አደጋው በደረሰብኝ ስፍራ ላይ ያገኘሁትን ሜርኩሪ በውድ ዋጋ እንደሚገዙኝ እየነገሩ የሚያግባቡኝ ፈረንጆች ነበሩ። እኔ ግን እንኳንስ ሜርኩሪ ላገኝ ቀርቶ በቦታው የተካሄደ የነበረው ምን እንደሆነ እንኳን በቅጡ ሳይገባኝ ነበር ለአደጋ የተጋለጥኩት። ከሆስፒታሉ ከወጣኝ በኋላ ከአንድ ዓመት በላይ ከቤቴ ተኝቼ ሕክምናዬን ስከታተል ቆይቻለሁ። በዚህም ምክንያት ትምህርቴ ለ2 ዓመት ተቋርጧል። ቀስ በቀስ አደጋው ያደረሰብኝን የአካልና የአእምሮ ጉዳት እየቀነሰ ሄዶ ሳገግም ትምህርቴንም ካቆምኩበት ቀጠልኩና አሁን ላለሁበት ደረጃ ልደርስ ቻልኩ ይለናል ባለታሪካችን። ባለታሪኩ ሲናገር ግንቦት 20 በመጣ ቁጥር የደረሰብኝ አደጋና እስከ ወዳኛው ያጣኋቸው ጓደኞቼ ትዝ ይሉኛል። ለእኔ የግንቦት 20 ፍሬ የዓመታት ህመምና ስቃይ እንዲሁም አካል ጉዳተኝነት ነው ይላል። ይህን ያለው በአንድ ስመ ገናና NGO ውስጥ በኃላፊነት ደረጃ ተመድቦ በመስራት ላይ የሚገኝና የ37 ዓመት ጎልማሳ የሆነው ፍጹም ኃይለ ኢየሱስ ነው። ፍጹም ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ሁለተኛ ዲግሪውን በከፍተኛ ማዕረግ አጠናቆ ከተመረቀ 5 ዓመታት ተቆጥረዋል። በተማረበት የትምህርት መስክ በተለያዩ ድርጅቶች ለዓመታት ሰርቷል። አሁን በሚሰራበት መንግስታዊ ያልሆነ ድርጅት ውስጥ ጠቀም ባለ ደሞዝ ከተቀጠረ 2 ዓመት አልፎታል። ምንም እንኳን ኑሮ የተደላደለ ቢሆንም ውስጡ ደስተኛ እንዳልሆነ ይናገራል። የብቸኝነት ስሜት ያሰቃየዋል። የፊት ገጽታውን ለመመለስ መስዋዕትነትን የከፈሉት መቀመጫው፣ ዳሌውና የእግሩ ባቶች በጨርቅ ካልሆነ በስተቀር ለእይታ ሊያጋልጣቸው አይደፍርም። በአደጋው ከደረሰበት የአካል ጉዳት ቢያገግምም የአእምሮ ጉዳቱ ግን እያደር እየባሰበት እንደሄደና ኑሮውን የብቸኝነትና የሰቀቀን እንዳደረገበት አልሸሸገም። ምንጭ ከአዲስ አድማስ።